ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? እንኳን ደህና መጣችሁ። أهلا وسهلا። እህታችን በጣም እናመሰግናለን። ግን عجوزة ማለት ምን ማለት ነው? عجوزة ማለት አሮጊት ማለት ነው። ወንድ ከሆነ عجوز ይባላል፣ ሽማግሌ። إجازة ከሆነ ጥያቄው ማለት ነው። إجازة ከሆነ እረፍት ማለት ነው። የእረፍት ጊዜ إجازة ይባላል። الله يخليكي أختي፣ አታልቅሺ፣ የምትፈልጊውን ንገሪኝ። እኔ ምን ላርጋት? እንደዚህ መስሎኝ ነው። ደውለሽ ነበር? ስልኬ ቻርጅ ላይ ነበር። እምቢ አለች። እንዳትወድቂ ወደቀች። ራሷ ነች የወደቀችው። እና ሰሜን፣ ደቡብ፣ ምዕራብ እና ምስራቅ እነዚህን ስሪልኝ፣ ባንቺ ለውጣለኝ እህቴ ይላል ይሄ ጥያቄ። መጀመሪያ الله يخليكي أختي شكرا ማለት ምን ማለት እንደሆነ ልንገራችሁ። ያው ከተማርን እንግዲህ አጠቃለን ሁሉን ነገር እንማር። الله يخليكي أختي شكرا ማለት ፈጣሪ ይጠብቅሽ እህቴ አመሰግናለሁ ማለት ነው። الله يخليكي ማለት ፈጣሪ ይጠብቅሽ እንደማለት ነው። أختي እህቴ፣ أخت እህት ማለት ነው። أخ ደግሞ ወንድም ማለት ነው። شكرا አመሰግናለሁ። لا تبكي፣ لا تبكي አታልቅሺ ማለት ነው። قوليلي إيش تبغي፣ قوليلي إيش تبغي ምን እንደምትፈልጊ ንገሪኝ ማለት ነው። قولي ማለት ተናገሪ በይ ማለት ነው። قوليلي ንገሪኝ፣ إيش ምን፣ تبغي ትፈልጊያለሽ፣ إيش تبغي ምን ትፈልጊያለሽ። ወንድ ከሆነ قولي إيش تبغى እንለዋለን። ምን እንደምትፈልግ ንገረኝ ለማለት። أنا إيش أسوي لها፣ أنا إيش أسوي لها እኔ ምን ላድርጋት፣ ምን ላድርግላት እንደማለት ነው። أنا እኔ፣ إيش ምን፣ أسوي አደርጋለሁ ወይም እሰራለሁ ማለት ነው። لها ለሷ፣ أسوي لها አደርግላታለሁ። ظنيت كده፣ ظنيت كده እንደዚህ መስሎኝ ነበር ማለት ነው። ظنيت መሰለኝ፣ كده እንደዚህ ወይንም حسيت كده ማለትም እንችላለን። حسيت كده የዚህ ትርጉሙ ያው ነው፣ እንደዚህ መስሎኝ ነበር ማለት ነው። حسيت ማለት ተሰማኝ ማለት ነው። ወይንም حسبت إنه كده፣ حسبت إنه كده ይሄም እንደዚህ መሰለኝ ማለት ነው። حسبت ማለት እንዲህ መስሎ ታሰበኝ እንደማለት ነው። حسبت ታሰበኝ። دقيتي፣ دقيتي ወይም اتصلتي፣ اتصلتي እንላለን። ደወልሽ ወይም ደውለሽ ነበር ለማለት። جوالي كان على الشاحن፣ جوالي كان على الشاحن ወይም جوالي كان يشحن፣ جوالي كان يشحن እንላለን። ሞባይሌ ቻርጅ እያደረገ ነበር ለማለት። جوالي ሞባይሌ፣ كان ነበር፣ على الشاحن ወይም يشحن ማለት ቻርጅ እያደረገ ነው ማለት ነው። رفضت፣ رفضت ወይንም ما رضت፣ ما رضت ማለት እምቢ አለች ማለት ነው። انتبهي عشان ما تطيحي፣ انتبهي عشان ما تطيحي ወይንም انتبهي عشان ما توقعي፣ انتبهي عشان ما توقعي ማለት ሁለቱም ተጠንቀቂ እንዳትወድቂ ማለት ነው። انتبهي፣ انتبهي ተጠንቀቂ፣ عشان ምክንያቱም፣ ما تطيحي ወይም ما توقعي አትወድቂም። عشان ما تطيحي ወይም عشان ما توقعي እንዳትወድቂ። طاحت፣ طاحت ወይም وقعت፣ وقعت ወደቀች ማለት ነው።
هي طاحت بنفسها፣ هي طاحت بنفسها ወይም هي وقعت بنفسها፣ هي وقعت بنفسها ራሷ ነች የወደቀችው በገዛ እጇ ማለት ነው። هي እሷ፣ بنفسها ራሷ። هي طاحت لوحدها ማለትም እንችላለን። هي طاحت لوحدها ወይንም هي وقعت لوحدها፣ هي وقعت لوحدها እሷ ነች በገዛ እጇ የወደቀችው ማለት ነው። لوحدها ማለት ራሷ በገዛ እጇ ማለት ነው። شمال፣ شمال ሰሜን፣ جنوب፣ جنوب ደቡብ፣ غرب፣ غرب ምዕራብ፣ شرق፣ شرق ምስራቅ። المنطقة الشمالية፣ المنطقة الشمالية የሰሜን ክልል ማለት ነው። منطقة አካባቢ ወይም ክልል ማለት ነው። المنطقة الجنوبية፣ المنطقة الجنوبية የደቡብ ክልል። المنطقة الغربية፣ المنطقة الغربية የምዕራብ ክልል። المنطقة الشرقية፣ المنطقة الشرقية የምስራቅ ክልል። ሰላም እህቴ እንዴት ነሽ? ማን ነው ያለው? ወዴት ነው? ለእኔ ነው ላንቺ ነው? የትኛው ነው? የትኛውን ነው የማመጣው? እርግጠኛ ነኝ እሱ እዚህ እንዲሰራ የሚፈልግ አይመስለኝም። እና እኔ እንደውም ጎበዝ ነኝ። ይሄ ሁሉ መናገሬ በራሴ ነኝ በራሴ ነው ያወቅኩት። ጭራሽ ቋንቋውን ስሳሳት አታስተካክሉኝም ነበረ። ማንም ሰው ያስተማረኝ የለም። መመለስ ቢያቅተኝም ሁሉንም ነገር ሁሉንም እሰማለሁ። እና ስታወሩኝ በእርጋታ ካወራችሁ ይገባኛል። ኸርቡጥ ማለትና ረጤ ምን ማለት ነው? እና እናንተ የምፈልገውን ነገር አትገዙልኝም። ጭራሽ እኮ በ1000 ብር እየሰራሁ ሳሙናዬን እንኳን አትገዙልኝም። አንድ ቀን ምንም ነገር ጠይቄያችሁ አላውቅም። ያዘዛችሁኝን ሁሉንም ነው የምሰራው። ሁሉንም እሺ ነው የምለው። የመጀመሪያውንም በ1000 ብር ሰርቼ አሁንም በ1000 ብር መቀጠል አልችልም። እና እኔ እንድሰራ ትፈልጋላችሁ ወይስ እንዴት ነው ሀሳባችሁ? ንገሩኝ። እና ሌላ ምንድን ነው የምትፈልጉት? ዋና ዋናውን ከቻልኩኝ አይበቃም ወይ? ሌላው ደግሞ ፈጣሪ ካለ ለወደፊት አወራለሁ። ይህንን ጥያቄ ትንሽ ለየት አድርጌ ነው የተረጎምኩት። مين قال كده፣ مين قال كده ወይንም مين اللي قال كده፣ مين اللي قال كده እንላለን። ማን ነው እንደዚህ ያለው ለማለት። مين ማን፣ قال አለ፣ كده እንደዚህ፣ اللي قال ያለው። وين፣ وين የት፣ وينو፣ وينو የት ነው፣ የት ነው ያለው ማለት ነው። ሴት ከሆነች وينها እንላለን። وينها። هذا لي፣ هذا لي ይሄ ለኔ ነው። هذا ይሄ፣ لي ለኔ ወይንም በሌላ አይነት هذا عشاني ማለትም እንችላለን። هذا عشاني ይሄ ለኔ ነው ማለት ነው። ይሄም عشاني ለኔ። هذا لك፣ هذا لك ይሄ ላንቺ ነው። ليكي ማለት ላንቺ ማለት ነው። هذا عشانك፣ هذا عشانك ይሄ ላንቺ ነው ማለት ነው። ይሄም عشانك ማለት ላንቺ ማለት ነው። هذا لي ولا ليكي፣ هذا لي ولا ليك ይሄ ለኔ ነው ወይስ ላንቺ ማለት ነው። ولا ማለት ወይስ ማለት ነው። أي واحد፣ أي واحد የትኛው፣ የትኛውን ማለት ነው። واحد ማለት አንድ ማለት ነው። أي واحد تبغي፣ أي واحد تبغي የትኛውን ትፈልጊያለሽ፣ የትኛውን ነው የምትፈልጊው ማለት ነው። تبغي ትፈልጊያለሽ፣ ወንድ ከሆነ تبغى እንለዋለን።
أي واحد أجيب? أي واحد أجيب? የትኛውን ላምጣ ማለት ነው። أجيب ማለት ላምጣ ማለት ነው። أنا متأكدة هو ما يبغى يشتغل هنا. أنا متأكدة هو ما يبغى يشتغل هنا. እኔ እርግጠኛ ነኝ እሱ እዚህ ለመስራት አይፈልግም ማለት ነው። أنا እኔ፣ متأكدة እርግጠኛ ማለት ነው። ይህ ለሴት ነው። ወንድ ከሆነ متأكد እንላለን። أنا متأكدة እኔ እርግጠኛ ነኝ። ይቺ ተናጋሪዋ ሴት ነች። ወንድ ከሆነ أنا متأكد ይላል። هو እሱ፣ ما يبغى አይፈልግም፣ يشتغل ይሰራል፣ ما يبغى يشتغل ለመስራት አይፈልግም፣ هنا እዚህ። كيف تشوفي لغتي قاعدة تتحسن صح؟ كيف تشوفي لغتي قاعدة تتحسن صح؟ እንዴት ታይኛለሽ? ቋንቋዬ እየተሻሻለ ነው አይደል? እንደማለት ነው። كيف እንዴት፣ تشوفي ታያለሽ። ወንድ ከሆነ كيف تشوف እንለዋለን። لغتي ቋንቋዬ፣ قاعدة تتحسن እየተሻሻለ ነው፣ صح አይደለም፣ ትክክል እንደማለት ነው። أنا الحين أتكلم كويس. أنا الحين أتكلم كويس. እኔ አሁን ጥሩ እየተናገርኩ ነው ማለት ነው። أنا እኔ፣ الحين አሁን፣ أتكلم እናገራለሁ፣ كويس ጥሩ፣ በጥሩ ሁኔታ። كل هذا اتعلمته بروحي ما حد علمني. كل هذا اتعلمته بروحي ما حد علمني. ይህን ሁሉ ራሴ ነኝ የተማርኩት ማንም አላስተማረኝም ማለት ነው። كل هذا ይህን ሁሉ፣ اتعلمته ተማርኩት፣ بروحي ራሴ በገዛ እጄ፣ ما حد ማንም፣ علمني አስተማረኝ፣ ما حد علمني ማንም አላስተማረኝም። لو سمحتوا نبهوني لما أغلط. لو سمحتوا نبهوني لما أغلط. እባካችሁ ስሳሳት አስጠንቅቁኝ እንደማለት ነው። لو سمحتوا እባካችሁ፣ نبهوني አስጠንቅቁኝ፣ لما أغلط ስሳሳት። بتعلم كل يوم وشوية شوية بتكلم. بتعلم كل يوم وشوية شوية بتكلم. በየቀኑ እየተማርኩ ትንሽ በትንሽ እናገራለሁ ማለት ነው። بتعلم እማራለሁ፣ كل يوم በየቀኑ፣ وشوية شوية እና ትንሽ በትንሽ፣ بتكلم እናገራለሁ። አሁን እንደኔ አስተሳሰብ ከሆነ ምንም ገዝታችሁልኝ አታውቁም ከማለት ይሄንን ግዙልኝ፣ ይሄንን ግዙልኝ ብሎ መናገር ይሻላል፣ ቀጥታ በሆነ ሁኔታ። ስለዚህ لو سمحتوا اشتروا لي صابون እንላለን። እባካችሁ ሳሙና ግዙልኝ ለማለት፣ እንዲሁም ሌሎችም ሌሎችም ነገሮች ግዙልኝ ለማለት لو سمحتوا ብለን እንጀምራለን። لو سمحتوا ማለት እባካችሁ ማለት ነው። ለምሳሌ اشتروا لي زيت حق الشعر፣ اشتروا لي زيت حق الشعر፣ የፀጉር ዘይት ግዙልኝ ማለት ነው። لو سمحتوا اشتروا لي كريمات حق الشعر፣ لو سمحتوا اشتروا لي كريمات حق الشعر፣ እባካችሁ የፀጉር ክሬም ግዙልኝ ማለት ነው። لو سمحتوا اشتروا لي كريمات حق اليد، لو سمحتوا اشتروا لي كريمات حق اليد፣ የእጅ ክሬም ግዙልኝ እባካችሁ ማለት ነው። لو سمحتوا اشتروا لي كريمات حق الجسم، لو سمحتوا اشتروا لي كريمات حق الجسم፣ የሰውነት ክሬም ግዙልኝ እባካችሁ ማለት ነው። ሳይገዙልን ሲቀሩ ተቆጥተን ለምን አልገዛችሁልኝም፣ ለምን እንደዚህ አላደረጋችሁልኝም ከማለት መጀመሪያውኑ ይሄንን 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 እፈልጋለሁኝ እባካችሁ ማለት ይሻላል። ምክንያቱም ለምንድን ነው ያልገዛችሁልን ብለን ካል መቼ ጠየቅሽ፣ መቼ ጠየክ ማለት ይቻላል። አንዳንድ ጊዜ ሰዎች በቀጥታ ካልጠየቁ አይችሉም። እንዲያውም በአብዛኛው ሰዎች በቀጥታ ካልተጠየቁ በስተቀር አያውቁም የሰው ልጅ ምን እንደሚፈልግ። ስለዚህ የምንፈልገውን ነገር በቀጥታ እንጠይቅ። ይገባኛል፣ እኛ በጣም እናፍራለን፣ እንዴት እጠይቃለሁ እንላለን። ግን ካልጠየቅን ምንም ነገር አናገኝም። እንጠይቅ።
لحد الحين اشتغلت ب1000 ريال. لحد الحين اشتغلت ب1000 ريال. እስካሁን በ1000 ሪያል ሰርቻለሁ ማለት ነው። لحد الحين እስካሁን፣ እስካሁን ድረስ፣ اشتغلت ሰራሁ፣ بألف በሺ፣ ألف ማለት ሺ ማለት ነው። ሪያል የሳውዲ ብር ነው። لكن ما أقدر أستمر أشتغل بنفس المبلغ. لكن ما أقدر أستمر أشتغل بنفس المبلغ. ነገር ግን በዛው ገንዘብ፣ በዛው የገንዘብ መጠን በመቀጠል መስራት አልችልም ማለት ነው። لكن ነገር ግን፣ ما أقدر አልችልም፣ أستمر እቀጥላለሁ፣ ما أقدر أستمر ለመቀጠል አልችልም፣ بنفس المبلغ በዛው የገንዘብ መጠን። من ناحيتي بحاول أسوي كل اللي أقدر عليه. من ناحيتي بحاول أسوي كل اللي أقدر عليه. በእኔ በኩል የምችለውን ሁሉ ለማድረግ እሞክራለሁ ማለት ነው። من ناحيتي በእኔ በኩል፣ بحاول እሞክራለሁ፣ أسوي አደርጋለሁ፣ بحاول أسوي ለማድረግ እሞክራለሁ፣ كل ሁሉ፣ ሁሉንም፣ اللي أقدر عليه የምችለውን ያህል ማለት ነው። አሁን በቅርቡ አንድ comment ደረሰኝ። Comment ኡ ምከሪኝ፣ ምክር ስጭኝ ነው የሚለው። በዛ የተነሳ ነው እንግዲህ አንድ እኔን የጠቀመኝ፣ በጣም የጠቀመኝ ነገር አለና ሊጠቅማችሁ ይችላል ብዬ ነው የምነግራችሁ። ልንገራችሁ። Okay፣ ይኸውላችሁ ስራ ጨርሳችሁ ቤት ስትገቡ፣ ክፍላችሁ ስትገቡ ወረቀትና እስክሪብቶ ወይም እርሳስ አውጡና ቀኑ ላይ ስላጋጠማችሁ ማንኛውም ነገር ጻፉ። እንዲህ አይነቱ ተግባር ጭንቀትን ለመቀነስ በጣም ይረዳል። እኔ ከመጻፌ የተነሳ ስንት ደብተሮች እንደፈጀሁ ብዛታቸውን እንኳን አላስታውስም። ይኸው አሁንም አንድ ደብተር አጠገቤ አለ፣ ገና አልጨረስኩትም። ይሄንን የደብተር ሽፋን ይሄንን ይመስላል። አንድ የሚያሳስበኝ ነገር ሲኖር እዛው ላይ ጫር ጫር አደርጋለሁ። ያልጻፍኩት ነገር የለም። አንዴ በእናቴ ላይ ንድድ ብዬ አምስት ገጽ ሙሉ ጻፍኩላት። አምስት ገጽ። እና ከዛ በኋላ ጽፌ ስጨርስ የተሰማኝ እፎይታ እኔ ምን ልበላችሁ። ግን በነገራችን ላይ ሁሉን ነገር ጽፌ ከጨረስኩ በኋላ ወይ ቀዳድጄ ሽንት ቤት ውስጥ ጨምረውና ፍላሽ አድርገዋለሁ ወይም ደግሞ አቃጥለዋለሁ። በቃ ከዛ በኋላ እኔ አልፈልገውም። ለሰውም የሚሆን አይደለም። ምክንያቱም ይሄ በእኔና በዛ ሰው እና በፈጣሪ መካከል ያለው ጉዳይ ነው። ማንም ሰው ሊያውቀው አያስፈልግም። ይህንን በማደርግበት ጊዜ የተገነዘብኩት ነገር ምንድን ነው? እሱ ልክ ጽፌ ስጨርስ ከላይ ላይ የሆነ ነገር የወረደ ይመስል ቀለል ይለኛል። ነገሩ ገርሞኝ ስለ ችግራችን መጻፍ ይጠቅማል ወይ ብዬ ብጠይቅ ያገኘሁት መልስ ይህንን ይመስላል። አዎ፣ እንዲሁም ጥሩ ስሜት እንዲሰማን ከማድረግም በላይ እውነተኛ የስነ ልቦናና የፊዚዮሎጂ ሳይንሳዊ ድጋፍ አለው የሚል ነው ያገኘሁት መልስ። ፊዚዮሎጂ ማለት የሰውነታችን እንዴት እንደሚሰራ የሚገልጽ የሳይንስ ክፍል ነው። ይህንን ነገር በደንብ አምንበታለሁ ስላችሁ ከመሬት ተነስቼ አይደለም የምለው፣ ውጤት ስላገኘሁበትና ሌሎችም አድርገው ጠቅሞናል ሲሉ ስለሰማሁ ነው። እናንተም ብትሞክሩት ደስ ይለኛል። አንደኛ ይሄንን ነገር ለማድረግ ብዙ ነገሮች አያስፈልጉንም። ሁለተኛ በፈለግነው ጊዜ ልናደርገው እንችላለን። ከእንቅልፋችን ስንነሳ ወይ ወደ መኝታ ስንሄድ፣ እኩለ ቀን ላይ ወይ እኩለ ሌሊት፣ በማንኛውም ጊዜ ማድረግ የሚቻል ነገር ነው። ደብተራችንን ከፍተን እስክሪብቶችንን ስበን መቸክቸክ ብቻ፣ ሙልጭ አድርገን ከውስጣችን ያለውን ሁሉ ካወጣን በኋላ የሚሰማን ስሜት አቤት ደስ ማለቱ! ሀሳባችን ይደራጃል። በጭንቅላታችን ውስጥ ተመሰቃቅለው የነበሩ ነገሮች ግልጽ ይሆኑልናል። የስሜታዊነት ጫና ያስወግድልናል። በውስጣችን ተከማችተው የሚያሰቃዩን ሀሳቦች እንደ ቆሻሻ ውሃ ወደ ውጭ ስንደፋቸው ተንፈስ እንላለን። ችግሩ ውስጥ መሆናችን ይቅርና ከችግራችን ውጭ ሆነን ወደ ውስጥ እያየን የችግሩን ምንነት ለመረዳት እንችላለን። እኛ እኮ ማለት ሁላችንም የራሳችን ችግር ራሳችን ላይ ድር ሰርቶ እሱን ማቃለል እያቃተን ሰዎች ገና ተቸግረናል ብለው ሳይጨርሱ፣ ነግረውን ሳይጨርሱ አቤት የምንሰጣቸው ምክር መብዛቱ! እንዲህ አታደርጊ፣ እንዲህ አትልም ስንል እንውላለን።
ምክራችን ትክክል ይሁን አይሁን እንጃ፣ እንግዲህ ሊሆንም ላይሆንም ይችላል። ግን መምከራችን አይቀርም። ታዲያ ነገሩ ምን መሰላችሁ? ምክር መስጠት ከቻልን ለምንድን ነው የራሳችንን ችግር ማቃለል ያቃተን ነው? ለዛ ነው ችግራችንን ወረቀት ላይ ማስፈር አስፈላጊ የሆነው። ችግሩ ውስጥ ስንቀመጥና ከችግሩ ወጥተን ወደ ውስጥ ስንመለከተው የምናየው ነገር ተመሳሳይ አይደለም። ችግር ውስጥ ስንሆን የምናየው ትልቅ ማለት ትልቅ ዝሆን የሚያክል ችግር ነው። እንዲያውም አንዳንድ ጊዜ ተራራ የሚያክል ችግር ነው የምናየው። ከችግሩ ርቀን ወጥተን ስንመለከተው ደግሞ መፍትሄ ነው የምናየው። መፍትሄ ከታየን ጭንቀታችን ይቀንሳል። Automatically ስሜታችንን ለመቆጣጠር እንችላለን። ራሳችንን በተሻለ ሁኔታ ለማወቅ ይመቸናል። ራሳችንን ለመርዳት የምንችለው ደግሞ ራሳችንን ስናውቅ ብቻ ነው። እስክሪብቶና ወረቀት በማገናኘት ለመጻፍ ጸሐፊዎች ወይም ደራሲዎች መሆን የለብንም፣ አያስፈልግም። አጻጻፌ ትክክል አይደለም፣ የቃል አጣጣል ዝብርቅርቅ ነው፣ ኧረ ሰዋሰውን አጠፋሁት እያልን ራሳችንን ሳናስጨንቅ ዝም ብለን በጭንቅላታችን የመጣልን ሁሉ እንቸክችከው፣ ዝክዝክ አድርገን የሚሰማንን ሁሉ እንጻፍ። ያቺ ሽንኩርት የመሰለች ሴትዮ እንዲህ አድርጋኝ አፈር ያስበላትና ይሄ ዝንጅብል የሚያክል ሰው እንዲህ ብሎኝ ይድፋው። በቃ እንደፈለገን ሁሉንም ሁሉንም በቀናችን ውስጥ የደረሰውን ዝባዝንኬ ሁሉ ምንም ሳናስቀር ፊት ለፊታችን ካለው ወረቀት ላይ እናስፍረው። በውስጣችን ተከማችቶ ያለን የስሜቶች ጥርቃሜ ሙልጭ አድርገን እናስወጣው። ምንም አይጠቅመንም፣ ውስጣችን ተቀምጦ ይጎዳናል እንጂ። ይህ ልምምድ ብዙ ጊዜ አይወስድም። በየቀኑ ከ5 እስከ 10 ደቂቃዎች ብንጽፍ ይበቃል። የምንጽፈው ማንም ሰው ባሌለበት ከጭንቅላታችን ወደ ወረቀታችን ስለሆነ ያለምንም ፍርሃት እገሌ ምን ይለኛል ሳንል፣ ወይኔ ማን አየብኝ ሳንል ያለምንም ስጋት ልንለው የምንፈልገውን እንጽፋለን። እሺ ጻፍን እንበል። አሁን ይህንን ማድረግ ለምን ይጠቅመናል? ይህንን ስናደርግ ያለብን የጭንቀት stress ነው የሚባለው አይደለም በእንግሊዝኛ፣ ደረጃው ዝቅ ይላል። ወዲያው እንዲያው ወዲያውኑ ነው ዝቅ የሚለው። ለችግሩ መፍትሄ ተገኘ አልተገኘ ልክ ያንን ጭንቀታችንን ወረቀት ላይ ስናሰፍረው ጭንቀታችን ወዲያውኑ ይቀንሳል። በአሁኑ ጊዜ ጭንቀት ቀንደኛ የበሽታ ምንጭ እንደሆነ ተደርሶበታል። የጭንቀታችንን መጠን ዝቅ ማድረግ ከቻል በበሽታ የመጠቃት እድላችንንም በዛው መጠን ዝቅ ማድረግ ችለናል ማለት ነው። የተሻለ እንቅልፍ እንተኛለን። እንቅልፍ በጣም አስፈላጊ ነገር ነው ለሰውነታችን። ስለ ህይወት የተሻለ እይታ ይኖረናል። አሁን ይሄ ሁሉ ነገር በጣም አስፈላጊ እንዲያውም በጣም ወሳኝ የሆነ ነገር ነው። ይህንን የሚያስፈልገን በጣም አስቸጋሪ የሆነ ነገር እዛ ሄጄ እንዲህ አድርጌ የሚያስብል ሳይሆን ወረቀትና እስክሪብቶ ብቻ ነው። ሞክሩት እባካችሁ። ባይረባችሁ እንኳን አይጎዳችሁምና እባካችሁ ሞክሩት። ሰላም ሆኑልኝ። እወዳችኋለሁ። Bye bye።